ብርሃን ባንክ የቢዝነስ ዘገባ ስፖንሰር ስለሆነ እናመሰግናለን። እንደምናመሻችሁ። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። በቅድሚያም ኢትዮጵያና ኬንያ የኢኮኖሚ ትብብራቸውን ለማጠናከር ተስማሙ። የኢፌዴሪ ገንዘብ ሚኒስትር አህመድ ሺዴ በኬንያው የፕላንና ብሔራዊ ግምጃ ቤት ሚኒስትር ኦኩር ያታን የተመራውና የኬንያን ከፍተኛ የስራ ኃላፊዎችና የኩባንያ ስራ አስፈጻሚዎች ያካተተውን የልዑካን ቡድን ተቀብለው አነጋግረዋል። በውይይቱ ወቅት በኢትዮጵያና ኬንያ ለረዥም ጊዜ የቆየ ታሪካዊ፣ ባህላዊና ፖለቲካዊ ግንኙነት እንዳላቸው ተነስቷል። ይህንም ግንኙነት በኢኮኖሚ ትብብር ለማጠናከር እንደሚሰራ ተገልጿል። ኢትዮጵያና ኬንያ በንግድ፣ በኢንቨስትመንትና መሰረተ ልማት የበለጠ ለመተሳሰር እንዲችሉም ይሰራል ተብሏል። መረጃውን ያገኘነው ከገንዘብ ሚኒስቴር ነው። በመጪው ሳምንት የሚመሰረተው አዲስ መንግስት የዋጋ ንረትን ለመቆጣጠር የሚያስችሉ የተለያዩ ተግባራትን ማከናወን እንዳለበት ተገለጸ። የዋጋ ንረትን በዘላቂነት ለመፍታት ከግብርና ወደ ኢንዱስትሪ የሚደረገውን ሽግግር ማፋጠን እንደሚገባም ከኢቲቪ ጋር ቆይታ ያደረጉ የምጣኔ ሀብት ባለሙያዎች ገልጸዋል። መሐመድ ራህማት።
የዋጋ ንረት የኑሮ ውድነትን የሚፈጥር ሲሆን ይህ ችግር በኢትዮጵያ በተለይም በከተሞች ከጊዜ ወደ ጊዜ እየጨመረ መምጣቱ የሚስተዋል ነው። ይሁንና አዲስ የሚመሰረተው መንግስት ችግሩን ለመከላከል በአጭር ጊዜ ውስጥ በተለየ መልኩ ሰፊ ስራ መስራት እንደሚጠበቅበት የምጣኔ ሀብት ባለሙያው ዶክተር ካሳ ተሻገር ይገልጻሉ።
ከመንግስት ምስረታ ማግስት የኑሮ ውድነቱንም ለማረጋጋት የመጀመሪያው ስራ መሆን አለበት ብዬ የማስበው ሰላምና መረጋጋትን ቅድሚያ መስጠት ነው። ሁለተኛ የአጭር ጊዜ እቅድ ብዬ የማስበው አሁንም በሀገር ደረጃም እንደ ሀገር፣ በተለይ በከተሞች ደግሞ በተለይ አዲስ አበባ ላይ የእቅድ ያስፈልጋል ብዬ አስባለሁ። በተለይ ከአቅርቦትና ከፍላጎት ጋር በተመጣጠነ እቅድን መሰረት ያደረገ intervention ያስፈልጋል። ሶስተኛው ማህበራት በግለሰቦች የሸማቾች ማህበር ሊሆን ይችላል፣ ወይም የተለያዩ ማህበራት የሚባሉት አካላት ጠንከር ብለው ተደግፈው በመንግስትም ቢሆን support ተደርገው በመላ ሀገሪቱ የእነዚህንን በማሳለጥ አገልግሎት ላይ እንዲውሉ ማድረግ ተገቢ ነው ብዬ አስባለሁ።
መንግስት በሀገር በቀል የኢኮኖሚ ማሻሻያውና በ10 ዓመቱ እቅድ ያስቀመጣቸው ውጥኖች መልካም መሆናቸውንና ማጠናከር እንደሚያስፈልግም ዶክተር ካሳ ተናግረዋል።
ባለሀብቱን የማጠናከር ላይ አንድ direction ነው። በ10 ዓመቱም እቅድ ባለፉት 3 ዓመታትም ያለው intention እዚህ ጋር focus ማድረጉ አንድ ነገር ነው። ሁለተኛው ደግሞ በ27 ዓመት ብድር ላይ focus አድርገን ብድር መሰረት ያደረጉ ብዙ እሳቤዎች ነበሩ። ከዚያ ይልቅ ወደ equity ወይም ደግሞ አገር በቀል ወደሆኑ source ኦች በግልም ይሁን በግለሰብ አውጣተህ የሆነ ነገር ማድረግ እንደምትችል ማሰብና ለውጥን ከውስጥ መጀመር የሚለው አስተሳሰብ በጣም ደስ ይለኛል እንትን የሚል ነው። ከ debt ወደ equity በእንግሊዝኛው ወይም ደግሞ ብድር ላይ focus ከማድረግ አገር ውስጥ ያለን ሀብት በማሰባሰብ ትርጉም ያለው ነገር ስራ መስራት የሚል ነው። ይሄ በጣም ጥሩ ሞዴል፣ እንዲያውም በአፍሪካ ኢትዮጵያን እንደ ምሳሌ የሚጠሩ ሀገራት እየተፈጠሩ ነው ያሉት።
የዋጋ ንረትን በዘላቂነት ለማረጋጋትም የኢኮኖሚ ሽግግር ማካሄድና የዲፕሎማሲ ስራን ማጠናከር ተገቢ እንደሆነ የምጣኔ ሀብት ባለሙያው ዶክተር ካሳ ተሻገር ጠቁመዋል።
ዘላቂ በሆነ መንገድ ግን የኑሮ ውድነቱንም ኢኮኖሚያዊ ችግሩንም ለመፍታት ቅድም እንዳልኩት የመጀመሪያው እና ዋናው የኢኮኖሚ ሽግግር ማድረግ ተገቢ ነው። በቃ ግብርና ላይ ብቻ ተጥዶ ኢንዱስትሪውን አለማጠናከር ለወደፊት ለኢኮኖሚ ትልቅ ችግር ይሆናል ብዬ ነው ማስበው እና ስለዚህ ግብርናው እንዳለ መደገፍ፣ ማዘመን፣ በ irrigation በቴክኖሎጂ support ማድረግ፣ ግን ደግሞ ከግብርና የሚገኙ ግብአቶችንም process ለማድረግ እንዲቻል ኢንዱስትሪውን ማጠንከር ተገቢ ነው ብዬ አስባለሁ። ሁለተኛው ተቋም ግንባታ መኖር መቻል አለበት ብዬ አስባለሁ።
ችግሩን ለማቃለልና ሀገራዊ እድገትን ለማፋጠን ሁሉም የድርሻውን ሊወጣ እንደሚገባም ዶክተር ካሳ ተሻገር ገልጸዋል።
አሜሪካ ለአፍሪካ ሀገራት ከቀረጥ ነፃ ምርቶች እንዲያስገቡ በሰጠችው ዕድል ኢትዮጵያ ተጠቃሚነት እንዲቀጥል የተለያዩ እንቅስቃሴዎችን እያደረጉ መሆኑን የአሜሪካ ንግድ ምክር ቤት በኢትዮጵያና ባለሀብቶች ገለጹ። የአሜሪካ ንግድ ተቋማት ማህበር በኢትዮጵያና በተለያዩ ዘርፎች የተሰማሩ ባለሀብቶች በጉዳዩ ዙሪያ መግለጫ ሰጥተዋል። አባዲ ወይናይ።
ኢትዮጵያ አሜሪካ ለአፍሪካ ሀገራት ከቀረጥ ነጻ ምርቶችን እንዲያስገቡ የሰጠችው እድል ወይም አግዋ መስራች ከሆኑ የአፍሪካ ሀገራት አንዷ ነች። ኢትዮጵያ ከዚህ እድል በሚጠበቅባት ልክ ተጠቃሚ ባትሆንም በኢኮኖሚዋ ላይ አዎንታዊ ሚና እያበረከተ መሆኑ ይገለጻል። ይሁን እንጂ ኢትዮጵያን ከዚህ እድል ተጠቃሚነት ለማንሳት በሚፈልጉ አንዳንድ አካላት እንቅስቃሴ እየተደረገ መሆኑን ነው የአሜሪካ የንግድ ምክር ቤት በኢትዮጵያና በተለያዩ መስኮች የተሰማሩ ባለሀብቶች የገለጹት። ኢትዮጵያን ከአጎዋ ተጠቃሚነት ለማስነሳት የሚደረገው እንቅስቃሴ የአሜሪካና የኢትዮጵያን የንግድ ለንግድ ትስስር እንደሚጎዳ የገለጹት የአሜሪካ የንግድ ምክር ቤት በኢትዮጵያ ፕሬዝዳንት አቶ ኤርሚያስ እሸቱ አሜሪካ ጉዳዩን ልታጤነው እንደሚገባ ገልጸዋል።
ንግድ ዘርፉ እኛ ጋር ያሉት አባላቶች በጣም ከፍተኛ ሚሊዮን ዶላሮችን invest አድርገው ኢትዮጵያ ውስጥ የመጡ፣ ኢትዮጵያውያንን ያሰለጠኑ፣ knowledge transfer ያደረጉት በጣም በተወዳዳሪ በሆነ ሁኔታ የኢትዮጵያ ምርት የአሜሪካን ገበያን እንዲቋደስ ግዙፎቹ exporter ኦች የእኛ የአሜሪካን chamber ዋና ዋና አባላቶች ናቸው። በተለያየ መንገድ የንግድ ትስስራችን እየላላ ከመጣ ሁኔታው እጅግ በጣም የሚያሳስብና ኢትዮጵያ ውስጥ ብቅ ብቅ እያለ ያለውን የንግድ ተዋናዮች እና የንግድ ተሳታፊዎች በጣም undermine ሊያደርግ ይችላል የሚል ሀሳብ ነው ያለን።
የምጣኔ ሀብት ባለሙያ የሆኑት አቶ ዘመዴነህ ንጋቱ በበኩላቸው ኢትዮጵያን የአጎዋ ዕድል ለማስቀጠል የተለያዩ እንቅስቃሴዎች እየተደረጉ መሆኑን ገልጸዋል። ኢትዮጵያ ከዚህ ዕድል እንድትወጣ ከተደረገ 1 ሚሊዮን ዜጎች ለስራ አጥነት ይዳረጋሉ ያሉት አቶ ዘመዴነህ የአሜሪካ መንግስት ኢትዮጵያን የአጎዋን አባልነት ሊያስቀጥል ይገባል ብለዋል።
አሜሪካን ሀገር በከፍተኛ ደረጃ AIPAC የሚባል American Ethiopian Public Affairs Committee የሚባል የ lobbying group ተቋቁሟል officially፣ እና እነሱ በጣም ብዙ ስራ እየሰሩ ነው። እስከ 1 ሚሊዮን ሰው affected ይሆናል directly and indirectly ኢትዮጵያ ከአጎዋ ውስጥ ብትወጣ። Imagine, okay? So US government ይሄንን በደንብ analyze ማድረግ አለበት፣ assess ማድረግ አለበት።
የሶል ሬብልስ ጫማ ማምረቻ ባለቤት ወይዘሮ ቤተልሔም ጥላሁን ከአጎዋ ዕድል ተጠቃሚ መሆናቸውን ገልጸው ይህም ለበርካታ ሰዎች የስራ ዕድል ፈጥሯል ብለዋል። በአጎዋ አማካኝነት ከኢትዮጵያ በተጨማሪ የአሜሪካ ዜጎችም ተጠቃሚ መሆናቸውን ገልጸዋል።
አሁን እኛ እንደ አምራች በ industrial park ም ይሁን በተለያየ private sector የምናመርታቸውን እቃዎች specifically ወደ አሜሪካን ስንልክ ታክሶችን አንዳንድ ጊዜ ስለማንከፍል እዛም አሜሪካን ሀገር ያለው ሰው affordable የሆነ product ተወዳዳሪ ሆነን እዛ market ላይ እንድንገባ የቻልንበት አንዱ benefit ነው ማለት ነው። ስለዚህ benefit ኡ ለኢትዮጵያውያን ብቻ ሳይሆን ይሄ ነገር ለአሜሪካውያንም ያገለግላል ብዬ ነው የማስበው። ስለዚህ እንደዚህ አይነት trade relationship ኦች የሚቀጥሉበት መንገድ መኖር አለባቸው። በተለይ ሴቶች እና ህጻናቶች በዚህ ውስጥ ማለፍ የሚችሉት እንደዚህ አይነት opportunity ሲገኝ ብቻ ነው።
ኢትዮጵያ የአጎዋ ዕድል ተጠቃሚነቷ እንዲቀጥል በኢትዮጵያ መንግስት በኩልም የተለያዩ ጥረቶች እየተደረጉ መሆኑ ተገልጿል።
የምሽት የቢዝነስ ዘገባዎችን።